ሰላም ወገኖቼ፣ እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁ። እኔ እህታችሁ ሊዲያ ሰለሞን ነኝ። ከዚህ በፊት በነበሩት ጊዜያት ስለ ቤተ ክርስቲያን ታሪክ እያነሳሁላችሁ እየተማርን ነበረ። ዛሬ ደግሞ ምዕራፍ 2 ክፍል 6ን ይዤላችሁ ቀርቤያለሁ። ለሳምንታት ያህል ሳላቀርብላችሁ በመቆየቴ ይቅርታ ጠይቃለሁ። ዛሬ የምንመለከተው በኢየሱስ ክርስቶስ ላይ የተነሱ ኑፋቄዎችን ነው። በቤተ ክርስቲያን ውስጥ በ300 ዓመተ ምህረት በሰሜን አፍሪካ በአንድ ቄስ አማካኝነት ስነ መለኮታዊ ንትርክ ተነሳ። በግሪክ ፍልስፍና ተገፋፍቶ አርዮስ ፍጹም የሆነ በመለኮት መካከል ያለ አንድነት ላይ ሲያተኩር፣ ኢየሱስ ፍጹም የተፈጠረ ፍጥረት ነው ብሎ ማስተማር ጀመረ። ልክ እንደ ዘመኑ የጄሆቫ ምስክሮች አስተምህሮ አርዮስ ኢየሱስ ያልነበረበት ጊዜ ነበር ብሎ ተሟገተ። ስለዚህ ኢየሱስ ከእግዚአብሔር አብ የተለየ የመለኮት ማንነት አለው እያለ መሟገት ጀመር። አርዮስ ስለ ግሪክ ፍልስፍና ያለው ምልከታ እግዚአብሔር መንፈስ ከመሆኑ የተነሳ በጭራሽ ሊከፋፈል አይችልም ማለት ሲያስችለው፣ ይህም በጭራሽ ቁሳዊ ከሆነ ሰብአዊነት ጋር ሊገናኝ አይችልም በማለት ተከራክሯል። ሁለቱ ግጭቶች በጭራሽ ሊታረቁ የማይችሉ ነገሮች ናቸው። ስለዚህ የተፈጠረ ብቻ፣ በሌላ አባባል በጊዜው ውስጥ የተፈጠረ ብቻ ይህንን ክፍተት መሙላት ይችላል። ያ ፍጡር ደግሞ ኢየሱስ ብቻ ነው ብሏል። የሮማው ቄሳር ቆስጣንጢን ይህንን ውዝግብ ለማብረድ በሚል የቂሳሪያ ጉባኤ በ325 ጠራ። በኒቅያ ሶስት አስተሳሰቦች ቀርበው ነበር። አንደኛው ኢየሱስ ከአብ ልዩ የሆነ ማንነት ነበረው በማለት አርዮስ ተከራከረ። ሁለተኛው አትናቴዎስ ኢየሱስ እንደ አብ ያለ ማንነት አለው ብሎ አቀረበ። ሶስተኛው ደግሞ ኢየሱስ ከአብ ጋር ተመሳሳይ ማንነት አለው ብለው ያቀረቡ ነበሩ። ይህ ሶስተኛው በሁለቱ መካከል የማመቻመች አካሄድ የተከተለ ነበር። ክርክሩ የጋለና አንድ ጊዜም የመረረ ነበር። ነገር ግን በኒቅያ የጸደቀው አስተምህሮ ፈጽሞ አርዮስን እንደ ስህተት አስተማሪ አወገዘው። በዚህ ሂደት ውስጥ ኢየሱስ ተመሳሳይ ማንነት ከአብ ጋር አለው ብለው ወሰኑ። የኒቅያ የእምነት አንቀጽ እንደሚናገረው ኢየሱስ ከእውነተኛ አምላክ የተገኘ እውነተኛ አምላክ የሚል አንቀጽ ነው። እንዲሁም የአርዮስ ዋና የሚባለው አስተምህሮ የኮነነው አንቀጽ ደግሞ የተወለደ እንጂ ያልተፈጠረ የሚል ሐሳብ አለበት። በኋላም ለሚቀጥሉት 45 ዓመታት አትናቴዎስ ይህንን አስተምህሮ ተከላክሏል። አትናቴዎስ ሥላሴ እኩል፣ ተመሳሳይ እንዲሁም ዘላለማዊ ማንነት እንዳላቸው አስተምሯል። ድነትና ሥላሴ በጥምር ለማሳየት ጥረት አድርጓል። ስለዚህ ለአትናቴዎስ የወደቀው ሰው ድነትና የኢየሱስ ክርስቶስ መለኮትነት መነጣጠል የማይችሉ ነገሮች ናቸው ብሏል። ሶስቱ የቀጰዶቅያ አባቶች ሚና። የሥላሴ አስተምህሮ የክርስትና አንድ አብይ ትምህርት ነው። ክርስትናን ከሌሎች ሃይማኖቶች ሁሉ የሚለየው ይህ አስተምህሮ ነው። መጽሐፍ ቅዱስ በዘዳግም 6:4 ላይ አምላካችን እግዚአብሔር አንድ አምላክ መሆኑን ይናገራል። ነገር ግን ደግሞ በአዲስ ኪዳን ውስጥ ይህ አንዱ አምላክ ሶስት ማንነት ያለው ነው። ይህም አብ፣ ወልድ፣ መንፈስ ቅዱስ ይባላል። ቤተ ክርስቲያን የሥላሴ አስተምህሮ ርቱዕ እንደሆነ አስተምራለች። ነገር ግን ፍልስፍናዊ ሆነ ስነ መለኮታዊ እውነቱን ለመተንተን እጅግ ከባድ ነው።
በቤተ ክርስቲያን ይህ ችግር ተንጸባርቆ ስናየው በሂደቱ ለተለያዩ ለስህተት ትምህርቶች ቤተ ክርስቲያን የመራት ትምህርት ነው። የጥንቷ ቤተ ክርስቲያን በ3ኛ እና በ4ኛው ክፍለ ዘመን በስህተት ትምህርት የተናጠችበት ጊዜ ሲሆን አብዛኛውን ክህደት ያጋጠመው ደግሞ የኢየሱስና የመንፈስ ቅዱስ መለኮትነት ላይ ነው። የዚህ ትምህርት አንዱ ምንጩ አርዮስና መንፈሳውያን የሚባሉት ነበሩ። ትምህርቱ የሚያጠነጥነው ወልድና መንፈስ ቅዱስ ለአብ ይገዛሉ በሚል ዙሪያ ነው። የእግዚአብሔር አንድነትን ለመከላከል በሚል አንዳንዶች ኢየሱስ የማደጎ ወይም የጉዲፈቻ ልጅ ነው ብሎ ያምናሉ። በሌላ አባባል እርሱ ዘላለማዊ ልጅ አይደለም የሚል ነው። ሌሎቹ ይህ አንዱ አምላክ በሶስት ማንነት ተገልጧል ብለው አስተምረዋል። ጉዳዩን መፍትሄ ለመፈለግ የቀደመችዋ ቤተ ክርስቲያን ይህ በእውነት ቅዱሳን መጽሐፍት የሚያስተምሩ ጉዳይ ነው ብላ ጠይቃ ነበር። ነገሩን ግልጽ ለማድረግ ምን አይነት ገላጭ ቃላት ብንጠቀም ይህ የሥላሴ አስተምህሮ ማለትም በአብ፣ በወልድ፣ በመንፈስ ቅዱስ መካከል ያለው ግንኙነት ከስህተት መጠበቅ እንችላለን ብላ ቤተ ክርስቲያን አሰበች። ርቱዕ የሆነ የሥላሴ ትምህርት ለማግኘት በሚደረገው ጥረት ተከታታይ የሆነ ክርክርና ጉባኤ አስፈልጎ ነበር። ምክንያቱም የስህተት ትምህርቱ ከቤተ ክርስቲያን ውስጥ የመነጨ ነበር። ይህ አስተምሮ ጥሎ እንዲወጣ ያደረገው የሴሪያ ባስልስ፣ የኒዚያንዙ ግሪጎሪ እንዲሁም የኒሲያን ግሪጎሪ ነበሩ። ይህን ስነ መለኮታዊ መረዳት ማለትም በግጻዊ መለኮት ውስጥ ያለውን ግንኙነት በጠለለ ሁኔታ ለማስቀጠል እግዚአብሔር በሚገርም ሁኔታ ተጠቅሞባቸው ነበር። ዛሬ ባነሳነው ሀሳብ እንደተጠቀማችሁ አምናለሁ። ሳምንት እስከምንገናኝ ሰላም ሁኑ። ተባረኩ።